እንኳን ደስ አለክ፣ ፈተናውን አልፈካል።
አመሰግናለሁ።
ስራ ተቀጥረካል። በመጀመሪያ በቀን 100 ብር እከፍልካለሁ። ከ3 ወር በኋላ ደግሞ የቀን ደሞዝህን ወደ 300 ብር አሳድገዋለሁ። ስለዚህ መቼ ትጀምራለህ?
ከ3 ወር በኋላ ብጀምር ይሻላል ጌታዬ።
Oh my God. Did you?
ከማ ጋር ነው ያወራከው?
ከአያቴ ጋር ነው። አያቴ በጣም የምትገርም ሰው ናት።
እንዴት ባከ?
አያቴ መቼ እንደምትሞት ታውቃለች። የሚገርመው የምትሞትበትን ቀንና ዓመቱን ሁሉ ታውቃለች። ምን የመሞቻዋን ቀኑንና ዓመተ ምሕረቱን ብቻ ሰዓቱንም ታውቃለች።
በጣም ይገርማል። Wow! እንዴት ሊያውቁ ቻሉ?
ዳኛው ነግሯት።
Oh my God. Did you?
እንዴት ነው የምትበላው?
እሺ አባዬ፣ እርቦኝ እኮ ነው።
አበላልህ ደስ አይልም። እንደ ትንሽዬ አሳማ ነው የምትበላው።
አዎ አባ።
ግን ትንሽዬ አሳማ ምን ማለት እንደሆነ አውቀሃል?
በደንብ አውቃለሁ። የትልቅዬ አሳማ ልጅ ማለት ነው።
Oh my God. Did you?
ባለፈው ከተማርነው ስንቀጥል ለዛሬ ባክቴሪያ በስዕል እንድትስሉልኝ እፈልጋለሁ። መጀመር ትችላላችሁ። እያንዳንዳችሁ ስትጨርሱ መታችሁ አሳዩን። በጣም ጥሩ ስዕል ነው የሳልከው ጎበዝ። በጣም ጥሩ ግሩም ስዕል ነው። ቆንጆ አርገሽ ነው ባክቴሪያውን የሳልሽው። የታለ የባክቴሪያው ስዕል? ይሄ እኮ ባዶ ወረቀት ነው።
እንዴ teacher፣ ባክቴሪያ ያለ ማይክሮስኮፕ በባዶ አይን ማየት አይቻልም እኮ።
Oh my God. Did you?
እሺ ተማሪዎች፣ ዛሬ የምንማረው ስለ ስነ ዜጋ ነው። እሺ ትምህርታችንን ከመጀመራችን በፊት አንዳንድ ጥያቄ ልጠይቃችሁ። አድማጭ ደስተኛ እንዳልሆነ እያወቀ ወሬውን ያለማቆም የሚያወራ ሰው ምን ይባላል?
እኔ teacher፣ እኔ።
እሺ አበበ።
ሁለት መልስ መመለስ ይቻላል።
ሞክር። እሺ ትችላለህ።
ፖለቲከኛ እና አስተማሪ።
Oh my God. Did you?
ባለቤቴ ማናችሁም አይታችሁት የማታውቁት ትልቅ መቀመጫ አላት።
ትልቅ መሆኑ ብቻ ምንም ትርጉም የለውም። የኔ ባለቤት አይነት ግሩም ቅርጽ ያለው መቀመጫ ያላት ሴት የለችም። ወደ ሥራ ስሄድ የባለቤቴን መቀመጫ በኃይለኛ ጥፊ መትቼው ከሥራ ስመለስም እየተንቀጠቀጠ ይጠብቀኛል።
ውሸት ነው፣ ሊሆን አይችልም።
አልዋሸሁም ወንድሞቼ፣ እንዲህ ሊሆን የቻለው የሥራ ሰዓታችን አጭር ስለሆነ ነው።
Oh my God. Did you?
እንዴት ነህ?
ደህና ነኝ።
ታጨሳለህ እንዴ?
አዎ።
በቀን ስንት ፓኬት ታጨሳለህ?
3 ፓኬት።
አንድ ፓኬት ስንት ነው?
200 ብር።
እና ለስንት ጊዜ አጨስክ?
ለ15 ዓመት አጭሻለሁ።
አየህ፣ ለአንድ ፓኮ 200 ብር፣ ለሶስት ፓኮ 600 ብር፣ በወር 18,000 ብር፣ በዓመት 216,000 ብር ይሆናል። አልተሳሳትኩም አይደል?
በትክክል።
እንግዲህ በዓመት 216,000 ከሆነ የ15 ዓመቱን ስንሰራው ወደ 3 ሚሊዮን ብር ይደርሳል። ልክ ነኝ?
በጣም ልክ ነሽ።
ባታጨስ ኖሮ ይህንን ብር ባንክ አስገብተህ የተለያዩ ስራዎችን በመስራት ባለሀብት ልትሆን ትችል እንደነበር ታውቃለህ። ሌላውን ተወውና ብርህን ሳትነካ የ15 ዓመቱ ወለድ ምን የመሰለ ሬንጅ ሮቨር አዲስ ሞዴል መኪና መግዛት ያስችል ነበር።
ታጨሻለሽ?
አይ፣ አላጨስም።
የታለ ታዲያ ያንቺ ሬንጅ ሮቨር አዲስ ሞዴል መኪና?
Oh my God. Did you?
ነሐሴ 10 ቀን ሚስትህን ለሞት በሚያበቃት ምት በመዶሻ በመቀጥቀጥ ገድለሃል የሚል ክስ ቀርቦብሃል። ተከሳሽ ምን ትላለህ?
ጥፋተኛ ነኝ፣ አምኛለሁ። አንተ መጥፎ ጨካኝ!
ጸጥታ ይከበር። እንዲሁም መስከረም 6 ልጅህን በድጋሚ በመዶሻ በመምታት ለሞት እንዳበቃው ተረጋግጦ ተጨማሪ ክስ ቀርቦብሃል። ለዚህ መከላከያ አለ?
አምኛለሁ፣ ጥፋተኛ ነኝ። አንተ ጨካኝ፣ አንተ ክፉ!
ጸጥታ ይከበር። ጸጥታ። ዝም እንድትል አስጠንቅቄሃለሁ። ከዚህ በኋላ ድምፅ ብታሰማ ችሎት በመረበሽ ትከሰሳለህ። ስሜትህ ይገባኛል። በነገሩ አዝነህ ሊሆን ይችላል። ለመሆኑ ከሰውየው ጋር ትተዋወቃላችሁ?
የቅርብ ጎረቤቴ ነው።
እሺ፣ ስሜትህ ቢገባኝም ከዚህ በኋላ ግን ምንም አስተያየት መስጠት አትችልም።
አይደለም ክቡር ዳኛ፣ ያልገባዎት ነገር አለ። ይሄ ሰውዬ ሁለት ጊዜ መዶሻ አውሰኝ ብዬው ሁለቱም ጊዜ መዶሻ የለኝም ብሎኝ ነበር።
Oh my God. Did